Subject verb two ና object።
የኮልፌ ቀራንዮ ክፍለ ከተማ ትምህርት ጽሕፈት ቤት የትምህርት ተቋማትን በፍትሐዊነት በማድረስና ተገቢ ድጋፍና ክትትል በማድረግ ጥራቱ የተረጋገጠ ትምህርት ለክፍለ ከተማው ነዋሪዎች መስጠት ተልዕኮ ነው። የተማሪዎች ውጤትና ስነ ምግባር እንዲሻሻል ከዘጠኙ የክረምት በጎ ፍቃድ አገልግሎቶች ውስጥ የክረምት የበጎ ፍቃድ የማጠናከሪያ ትምህርት አንዱ ነው። በክፍለ ከተማው በሚገኙ 18 ትምህርት ቤቶች ላለፉት 2 ወራት በበጎ ፈቃደኛ መምህራኖች ሲሰጥ የቆየው የክረምት ማጠናከሪያ ትምህርት መጠናቀቁን የክፍለ ከተማው ትምህርት ጽሕፈት ቤት ኃላፊ አቶ ኢብራሂም ተናግረዋል። በመርሃ ግብሩም ከ17 ሺህ በላይ ተማሪዎች ተጠቃሚ መሆን እንደቻሉ ኃላፊው ገልጸዋል።
ተማሪዎች ያለፈውን ትምህርት የሚከልሱበት፣ የሚቀጥለውን ደግሞ ቅድመ ዝግጅት introduce አድርገው የሚዘጋጁበት ሂደት፣ worksheet ኦች የሚሰሩበት access ተፈጥሯል። በ18 ትምህርት ቤቶች almost all እስካሁን ድረስ ባለው 17,300 ተማሪ ነው የተመዘገበው ማለት ነው፣ በአንደኛ ደረጃ ማለት ነው። በሁለተኛ ደረጃ 1200 ተማሪ ነው የተማረው። በስድስት ትምህርት ቤቶች ናቸው ይህን አገልግሎት ሲሰጡ የነበሩት። ከስድስቱ ትምህርት ቤቶች almost ስድስት high school ነው ያሉ። ስድስቱም ተማሪዎች ተቀብለው ሲያስተምሩ የነበረበት ሂደት አለ።
ለ2 ወራት በቆየው የማጠናከሪያ ትምህርት ለ2015 የትምህርት ዘመን የእውቀትና ክህሎት ዝግጅት ማድረግ የሚያስችሉ ትምህርቶች መሰጠታቸውንም ተማሪዎችና በጎ ፈቃደኛ መምህራን ተናግረዋል።
ለእኔ የክረምት ትምህርቱ ብዙ ጥቅም ሰጥቶኛል። ሰፈር ውስጥ አልባሌ ቦታ ከመዋል እዚህ መተን እውቀታችንን የምናዳብር ጥሩ ጥቅም እናገኛለን እንላለን።
የሚከብደኝን ትምህርቶችን በመማሬ ለቀጣዩ ቀለል ብሎኝ እንድማር ከፍተኛ መበረታትን ሰጥቶኛል። የሚከብዱኝን ትምህርቶችን፣ ፈተናዎችን በትክክል እንድሰራ ረድቶኛል ማለት ነው።
አሁን ሰባተኛ ክፍል የክረምት ትምህርት ስገባ አዳዲስ ትምህርቶችን ተምረናል። ስንማርም አሁን የተማርነው ትምህርት ለእኛ ይጠቅመናል።
ከትምህርቱ በስተጎን የማህበረሰቡን ሀገራቸውን ማወቅ አለባቸው የሚለውን ነገር እስከዛሬ ስንሰጣቸው ቆይተናል። በተጨማሪም ደግሞ ትምህርቱንም በስነ ስርዓቱ እስካሁን ስንሰጥ ቆይተናል።
ራሳችን ቅድመ ዝግጅት ስለምናደርግ ለእኛም እንደ ግብአት ይሆነናል። ኢንተርኔቶች ስንጠቀም ጉግል ማውረዳችን አይቀርም፣ መጽሐፍቶችን ማንበብ አይቀርም እና እኛም ዩኒቨርሲቲ ተማሪ ስለሆነ እኛም ባለንበት department ጥሩ ውጤት እንድናመጣ ያደርገናል። ሌላኛው ነገር ደግሞ ለተማሪዎች ወደሚቀጥለው class ስለሚሄዱ ያንን አዲሱን class በአዲስ መንፈስ ለመጀመር ክረምት ላይ የሚወስዱት ኮርስ አዲስ አይሆንባቸውም።
ሁሉም ወጣቶች መሳተፍ አለባቸው። ሲቀጥል እኛም ይህን እንትን በማግኘታችን ተሳትፈን አስተምረናል። ተማሪዎች ቅድም እንዳልኩ ያው በበጋው እንትናቸው ላይ bright የሆነ hope ይዘው እንዲገቡና የተሻለ እውቀት እንዲያገኙ በሚል መልኩ ስናስተምር ቆይተናል።
ከተለያዩ ከፍተኛ የትምህርት ተቋማት የተውጣጡ ተማሪዎችና መምህራን በበጎ ፈቃደኝነት ማስተማራቸው ተማሪዎች ከአልባሌ ስፍራ በማራቅ ብቁ ዜጋን ለማፍራት ፋይዳው የጎላ እንደሆነ የክፍለ ከተማ ወተማ ኃላፊዎች ያብራራሉ።
የተመደቡ መምህራኖቹም ጥራት ያላቸው፣ እውቀት ያላቸው፣ በደረጃቸውም የራሳቸው ማስተርስና ዲግሪ ያላቸው ተማሪዎች በመሆኑ መምህራን በመሆናቸው ለተማሪዎቹ ጥሩ የሆነ ትምህርት ሰጠው ተማሪዎቹ እንዲሻሻሉ የሚቀጥል መደበኛ ትምህርታቸው ላይ ጥሩ ውጤት ያግዛቸዋል። አጋዥ ብለን ስለምናስበው ማለት ነው። ይህንን ሲሰጥ በግል ለማስተማር የሚወጣውን ወጪ እናስበዋል። ያንን ወጪ ከማውጣት በጎ ፍቃድ ላይ ሲመጣ የተሻለ ነገር እንዲያገኝለት ልጁን ወደዛ ይልካል።
ተማሪዎቹን እራሳቸውን እንዲያውቁ፣ የት እንደነበሩ እንዲያውቁና አለ ትምህርት ደግሞ ማንኛውም ነገር እንቅስቃሴ ህይወት እንደሆነ፣ ትምህርቱን ህይወት እንደሆነ ይሄንን ግንዛቤ የጨበጡበት ነው ያየሁት የተገነዘብኩኝ። ለወላጆቹ ደግሞ ከፍተኛ ነው፣ ከፍተኛ ውጤት ነው።
ለመደበኛው የትምህርት ዘመን 200 ሺህ የሚደርሱ ተማሪዎችን ተቀብሎ ለማስተማር ከነሐሴ 23 ጀምሮ የነባር ተማሪዎች ምዝገባ ቅድመ ዝግጅት እየተደረገ እንደሚገኝ የክፍለ ከተማው ትምህርት ጽሕፈት ቤት ኃላፊ አቶ ኢብራሂም ተናግረዋል። ለተማሪዎች ጥራት ያለው ትምህርት ለመስጠት መምህራንን የማሟላትና አዳዲስ ክፍሎችን ግንባታ የማጠናቀቅ ስራም እየተሰራ ነው ብለዋል።
አጠቃላይ ግንባታቸው በ2013 በ12 ተጀምረው ወደ 2015 ለመማር ማስተማር ዝግጁ የሆኑ ደግሞ ሰባት G+4 ህንፃዎች አሉ። በእነዚህ class ኦች ውስጥ የተማሪ ጥምርታ ወደ 147 ክፍሎች ግንባታቸው ተጠናቀው መጨረሻ ላይ መስተዋት ገጠማ ላይ የቀረ አንድ ህንፃ አለ። ስድስቶቹ almost all ተጠናቋል። የእነዚህን ግብዓት የማሟላት ስራ ነው አሁን የምንሰራው ማለት ነው። Almost all ግብዓት የተሟላላቸውም አሁን ላይ desk ነው፣ ቦርድ እንደዚህ white board እና black board የማሟላት ስራ እየሰራን ያለ ነው። ወደ 200 ሺህ 210 ሺህ ገደማ ተማሪ ይመጣል ብለን ነው የምናስበው።
የትምህርት ተቋማትን ምድረ ግቢ የማስዋብና የውሃ አቅርቦትን ለማሻሻል የሚያስችሉ ተግባራት በቅድመ ዝግጅት ምዕራፍ እየተከናወኑ ያሉ ተግባራትም ጭምር እንደሆኑ ተጠቅሷል።